ጥያቄ ቁጥር 1፣ ጳውሎስ አንደኛ ቆሮንቶስን የጻፈው ለየትኛው ቤተ ክርስቲያን ነው? ሀ ለሮሜ፣ ቆሮንቶስ፣ ለ ሐመሩ ሐ ገላትያ። ትክክለኛው መልስ ለ ለቆሮንቶስ። ይህም በአንደኛ ቆሮንቶስ 1:2 ላይ ይገኛል። ጥያቄ ቁጥር 2፣ ጳውሎስ እንዳስታወሳቸው የቆሮንቶስ ሰዎች ትኩረታቸው ማን እንዲሆን አለ? ሀ ጳውሎስ፣ ለ አጵሎስ፣ ሐመሩ ሐ ክርስቶስ። ጳውሎስ ትኩረታቸው በሰው ላይ ሳይሆን በክርስቶስ ላይ መሆን እንዳለበት አበክሮ ተናግሯል። ትክክለኛው መልስ ሐመሩ ሐ ክርስቶስ። ይህም በአንደኛ ቆሮንቶስ 1:13 ላይ ይገኛል። ጥያቄ ቁጥር 2፣ ጳውሎስ በቃላት ጥበብ ፋንታ የሰበከው ምንድን ነው? ሀ ተአምራትን፣ ለ የክርስቶስን መስቀል፣ ሐመሩ ሐ የሙሴን ሕግ። ትክክለኛው መልስ ለ የክርስቶስን መስቀል። ይህም በአንደኛ ቆሮንቶስ 1:17 ላይ ይገኛል። ጥያቄ ቁጥር 4፣ ጳውሎስ በቆሮንቶስ ሰዎች መካከል ሊያሳውቅ የወሰነው ምንድን ነው? ሀ ኢየሱስ ክርስቶስ እርሱም እንደተሰቀለ፣ ለ ሕጉን፣ ሐመሩ ሐ ትንቢትን። ትክክለኛው መልስ ሀ ኢየሱስ ክርስቶስን እርሱም እንደተሰቀለ። ይህም በአንደኛ ቆሮንቶስ 2:2 ላይ ይገኛል። ጥያቄ ቁጥር 5፣ የእግዚአብሔርን ጥልቅ ነገር የሚገልጠው ማን ነው? ሀ መላእክት፣ ለ መንፈስ ቅዱስ፣ ሐመሩ ሐ ሐዋርያት። ትክክለኛው መልስ ለ መንፈስ ቅዱስ። ይህም በአንደኛ ቆሮንቶስ 2:10 ላይ ይገኛል። ጥያቄ ቁጥር 6፣ ጳውሎስ የቆሮንቶስን ሰዎች በብስለት ማነሳቸው ምክንያት ከምን ጋር አነጻጸራቸው? ሀ በክርስቶስ ሕፃናት፣ ለ እረኛ እንደሌላቸው በጎች፣ ሐመሩ ሐ የጦር ዕቃ እንደሌለው ወታደሮች። ትክክለኛው መልስ ሀ በክርስቶስ ሕፃናት። ይሄም በአንደኛ ቆሮንቶስ 3:1 ላይ ይገኛል። ጥያቄ ቁጥር 7፣ የሚተክለውና የሚያጠጣው ማንም ቢሆን ነገር ግን እድገቱን የሚሰጠው እግዚአብሔር ነው። ሀ እውነት፣ ለ ሐሰት፣ ሐመሩ ሐ ሁሉም። ትክክለኛው መልስ ሀ እውነት። ይሄም ጳውሎስ ይተክላል፣ አጵሎስ ያጠጣል፣ እግዚአብሔር ያሳድጋል። ይሄም በአንደኛ ቆሮንቶስ 3:6 ላይ ይገኛል። ጥያቄ ቁጥር 8፣ በጳውሎስ አስተምህሮ መሰረት የእግዚአብሔር ቤተ መቅደስ ምንድን ነው? ሀ ሰማይ፣ ለ ቤተ ክርስቲያን ወይም አማኞች፣ ሐመሩ ሐ የቃል ኪዳን ታቦት። ትክክለኛው መልስ ለ ቤተ ክርስቲያን ወይም አማኞች። ይህም በአንደኛ ቆሮንቶስ 3:16 ላይ ይገኛል። ጥያቄ ቁጥር 9፣ የእግዚአብሔር እንዴት ሆነው መገኘት አለባቸው? ሀ ጠንካሮች፣ ለ ታማኞች፣ ሐመሩ ሐ ጥበበኞች። ትክክለኛው መልስ ለ ታማኞች። ይሄም በአንደኛ ቆሮንቶስ 4:2 ላይ ይገኛል። ጥያቄ ቁጥር 10፣ ጳውሎስ የእግዚአብሔር መንግስት በቃል ሳይሆን በምንድን ነው አለ? ሀ በእምነት፣ ለ በጥበብ፣ ሐመሩ ሐ በኃይል። ትክክለኛው መልስ ሐመሩ ሐ በኃይል። ይህም በአንደኛ ቆሮንቶስ 4:20 ላይ ይገኛል።
ጥያቄ ቁጥር 11፣ በምዕራፍ 5 ላይ በቆሮንቶስ ሰዎች መካከል እንደነበረ የተነገረው የኃጢአት አይነት ምንድን ነው? ሀ ስርቆት፣ ለ ዝሙት፣ ሐመሩ ሐ ጣዖት አምልኮ። ትክክለኛው መልስ ለ ዝሙት። ይሄም በአንደኛ ቆሮንቶስ 5:1 ላይ ይገኛል። ጥያቄ ቁጥር 12፣ ጳውሎስ የቆሮንቶስ ሰዎች ክስ ሲኖራቸው ወደ ማን እንዳይሄዱ ነገራቸው? ሀ ሐዋርያት፣ ለ አሕዛብ ወይም የማያምኑ፣ ሐመሩ ሐ ሽማግሌዎች። ትክክለኛው መልስ ለ አሕዛብ ወይም የማያምኑ። ይህም በአንደኛ ቆሮንቶስ 6:1 ላይ ይገኛል። ጥያቄ ቁጥር 13፣ ሰውነታችሁ የማን ቤተ መቅደስ ነው? ሀ የመንፈስ ቅዱስ፣ ለ የክርስቶስ፣ ሐመሩ ሐ የመላእክት። ትክክለኛው መልስ ሀ የመንፈስ ቅዱስ። ይህም አንደኛ ቆሮንቶስ 6:19 ላይ ይገኛል። ጥያቄ ቁጥር 14፣ በምን ከመቃጠል ማግባት ይሻላል አለ? ሀ በቁጣ፣ ለ በፍትወት፣ ሐመሩ ሐ በኃጢአት። ትክክለኛው መልስ ለ በፍትወት ከመቃጠል። ይህም በአንደኛ ቆሮንቶስ 7:9 ላይ ይገኛል። ጥያቄ ቁጥር 15፣ በሌሎች መሰናከል መሆን የሌለበት ምንድን ነው? ሀ እውቀት፣ ለ ነጻነት፣ ሐመሩ ሐ ምግብ። ትክክለኛው መልስ ለ ነጻነት። ይህም በአንደኛ ቆሮንቶስ 8:9 ላይ ይገኛል። ጥያቄ ቁጥር 16፣ ጳውሎስ የክርስቲያን ሕይወት ከየትኛው የአትሌቲክስ ውድድር ጋር አነጻጸረው? ሀ ሩጫ መሮጥ፣ ለ ትግል፣ ሐመሩ ሐ ቦክስ። ትክክለኛው መልስ ሀ ሩጫ መሮጥ። ይሄም በአንደኛ ቆሮንቶስ 9:24 ላይ ይገኛል። ጥያቄ ቁጥር 17፣ ክርስቲያኖች በፈተና ውስጥ ላለመውደቅ ምን ማድረግ አለባቸው? ሀ መትጋትና መጸለይ፣ ለ ከጣዖት አምልኮ መሸሽ፣ ሐመሩ ሐ ሀና ለ። ትክክለኛው መልስ ሀና ለ። ይህም በአንደኛ ቆሮንቶስ 10:14 ላይ ይገኛል። ጥያቄ ቁጥር 18፣ የወንድ ሁሉ ራስ ማን ነው? ሀ ሕጉ፣ ለ ክርስቶስ፣ ሐመሩ ሐ መላእክት። ትክክለኛው መልስ ለ ክርስቶስ። ይሄም በአንደኛ ቆሮንቶስ 11:3 ላይ ይገኛል። ጥያቄ ቁጥር 19፣ ጳውሎስ ስለ ጌታ እራት ያስተላለፈው ምንድን ነው? ሀ አዲስ ስርዓት፣ ለ ኢየሱስ እንጀራ አንስቶ እንዳመሰገነ ለመታሰቢያው እንዲሆን፣ ሐመሩ ሐ በዓመት አንድ ጊዜ መወሰድ እንዳለበት። ትክክለኛው መልስ ለ ኢየሱስ እንጀራን አንስቶ እንዳመሰገነ ለመታሰቢያውም እንዲሆን። ይህም በአንደኛ ቆሮንቶስ 11 ከ23 እስከ 24 ተጽፎ ይገኛል። ጥያቄ ቁጥር 20፣ የመንፈስ መገለጥ ለእያንዳንዱ የተሰጠው ለምን ዓላማ ነው? ሀ ራስን ከፍ ከፍ ለማድረግ፣ ለ ለጋራ ጥቅም፣ ሐመሩ ሐ ለመስበክ። ትክክለኛው መልስ ለ ለጋራ ጥቅም። ይሄም በአንደኛ ቆሮንቶስ 12:7 ላይ ይገኛል።
ጥያቄ ቁጥር 21፣ በምዕራፍ 13 መሰረት ከሁሉ የሚበልጠው የመንፈስ ስጦታ ምንድን ነው? ሀ ትንቢት፣ ለ በልሳናት መናገር፣ ሐመሩ ሐ ፍቅር። ትክክለኛው መልስ ሐመሩ ሐ ፍቅር። ይሄም በአንደኛ ቆሮንቶስ 13:13 ላይ ይገኛል። ጥያቄ ቁጥር 22፣ ጳውሎስ በአግባብና በስርዓት መደረግ አለበት ያለው ምንድን ነው? ሀ መስጠት፣ ለ የቤተ ክርስቲያን ስብሰባዎች፣ ሐመሩ ሐ ጸሎት። ትክክለኛው መልስ ለ የቤተ ክርስቲያን ስብሰባዎች። ይሄም በአንደኛ ቆሮንቶስ 14:40 ላይ ተጽፎ ይገኛል። ጥያቄ ቁጥር 23፣ ጳውሎስ የሰበከው ወንጌል ምንድን ነው? ሀ ክርስቶስ እንደሞተ፣ እንደተቀበረና እንደተነሳ፣ ለ ሕግን መጠበቅ፣ ሐመሩ ሐ ትንቢትና ተአምራት። ትክክለኛው መልስ ሀ ክርስቶስ እንደሞተ፣ እንደተቀበረ እና እንደተነሳ። ይህም በአንደኛ ቆሮንቶስ 15 ከ3 እስከ 4 ይገኛል። ጥያቄ ቁጥር 24፣ ክርስቶስ ካልተነሳ ምን ይሆናል? ሀ እምነታችን ከንቱ ነው። ለ ተስፋ የለንም። ሐመሩ ሐ ሁለቱም። ሀና ለ። ትክክለኛው መልስ ሐመሩ ሐ ሁለቱም፣ ሀና ለ። ይህም በአንደኛ ቆሮንቶስ 15 ከ17 እስከ 19 ባለው ይገኛል። ጥያቄ ቁጥር 25፣ በመጨረሻም የሚጠፋው ጠላት ምንድን ነው? ሀ ሰይጣን፣ ለ ሞትና መውጊያው፣ ሐመሩ ሐ ኃጢአት። ትክክለኛው መልስ ለ ሞትና መውጊያው። ይህም በአንደኛ ቆሮንቶስ 15:26 ላይ ተጽፎ ይገኛል። አንደኛ ቆሮንቶስ ላይ ተመስርተን ያዘጋጀንላችሁ ጥያቄና መልስ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። Subscribe፣ share፣ like እና comment በማድረግ አበረታቱን። እስከሚቀጥለው ጊዜ ድረስ ሰላም ሁኑ። ተባረኩ።